ሱስ ቻማታል። ስነ ስርዓትሽን ያዥ እባክሽ። አቦ ሂድ ወደዛ ጅል።
ያምሻል እንዴ?
ምን ይሆንሽ ነው አንቺ? ቀስ ጋር ምን ይሆንሽ?
ስነ ስርዓት፣ ስነ ስርዓት ነፂ፣ እመቤቴን ስነ ስርዓት።
ቆይ እያደረገ ነው በጣም ሰዓት ስላለፈብኝ ማለት ነው።
እሺ አጭሹን አውሪልሽ።
እየቀለድሽ ነው። ምን አይነት ወሬ ነው የምታወሪው?
አንዴ ያዝ ቆይ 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 አንቺ ነው ያፍሻል ግን ነው ለኩስልሽ
በእናትህ
እኮ ለኩሽ
ልታለቅሽ ያምሻል።
ስለው ሰበረው።
ስም ያ ድንጋይ ተሾ
አንዴ ላጭስ ስለው ሰበረው። ያማታል።
በድንጋይ እንደዚህ አፏጭ ለኩሽ ጅ ነው።
ይሄ እንዴት ነው የሚለኮሰው? አንዴ እኮ ባጭስ እነግራችኋለሁ።
ግቢና መሶብ ለኩሽ ቤት ሰው የላችሁ ወይ ክብሪት
አምጪ። ያው ማርያም እየቀለድክ ነው እንዴ አንተ?
ስለዚህ
ሾፕ እያደረኩ ነው።
ስርዓት አድርጊ በእናትሽ ወደዛ።
ማርያም ስርዓት ቆይ ትያ በማርያም እንዳትነካው።
አንቺ ለኪ አንቺ ጋር ጆጆ
እንዴ ያማችኋል እንዴ?
ተረጋግተሽ ማሰብ ከቻልሽ ቃል ከሆነ ስነ ስርዓት ያዢ ነፃነት።
ቆይ በእናትህ ቆይ።
እመቤቴን ቃል የኪዬ የሆነ ነገር እየሸተተኝ ነው።
አይ ይመለከታል። ቆይ አንዴ
ይቅርታ ግን ምንድን ነው? ምንም።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ውድ ቤተሰቦች ደህና ናችሁ? አይ እኔ ያለሁኝ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ተመልሼ ወደ እናንተ መጥቻለሁኝ። ማለት ደስ በሚል ነገር አይደለም የመጣሁት። ይደብራል ማለት እንዴት ነው፣ ለብዙ ጊዜ አፍኜ ያዝኩትን ብዙ ጊዜ የደበቅኩትን ነገር ለእናንተም ከዛ መናገርም ላለብኝን ሰው ጠርቼ እናገራለሁኝ። ማለት ትንሽ ይከብዳል ስሜቱ። እንዴት አውጥቼ እናገራለሁ ምናምን የሚለውን ነገር ሳስብ ለራሴ አሁን ራሱ ይጨንቀኛል። ማለት እንዴት ነው ብዙ ጊዜ ያፈናችሁት ነገር ብዙ ጊዜ ደብቃችሁ ሚስጥር አድርጋችሁ የያዛችሁትን ነገር ለሰው ስትናገሩ ማለት አመኔታም የለውም፣ ሰውም አያምናችሁም። ከዛ ለእናንተም ደግሞ ትንሽ ይከብዳል ነገሩ። ማለት አላቅም፣ ሁሉም ሰው የሆነ የሆነ ሱስ የለባችሁም። በጣም ጨንቆኛል ምናምን እንዴት ነው ለብዙ ጊዜ አፍኜው የያዝኩት ነገር ነው። ከዛ ማንም ሰው አያውቅም ማለት ተቸግሬያለሁኝ። እኔ ራሴ ተቸግሬያለሁኝ። ብዙ ጊዜ ለማቆም የሞከርኩት ነገር ነው ያንን ነገር ግን አልቻልኩም። የምር ብዙ ጊዜ ሞክሬያለሁኝ። ከዛ 2 ቀን 3 ቀን ምናምን እተውና ከዛ በኋላ አልችልም። እንዴት ነው shock ነው ማረገው ያንን ነገር ማለት የለመድኩት ነገር ምናምን ሲቀርብኝና እንዴት ብዬ እንደማሳምናቸው አላውቅም። ምናልባት ድንገት አሁን ይህንን ነገር ሳረግ ከደረሰብኝ ሳልነግራቸው ድንገት ካዩኝ ብዬ በማሰብ ነው ዛሬ ልነግራቸው የወሰንኩትኝ። ለእናንተም ለቤተሰቦቼ ማለት ትንሽ ብትረዱኝ ብዬ ትንሽ ብታግዙኝ ማለት የሆነ ሰው ከጎናችሁ ሲኖር ጥሩ ነው በምታደርጉት ነገርና ትንሽ ከተረዳችሁኝ ብዬ ነው። ከዛ የምጠራቸውም ሰዎች አሉ ማለት ደውዬላቸዋለሁ። ኪያንም ደውዬላታለሁ፣ እሱ እህቴንም ደውዬላታለሁኝ። ምክንያቱም ዋና እሷ አውቃ ከዛ ቤት ደግሞ ብትነግርልኝ አሪፍ ነገር ይሆናል ብዬ ስላሰብኩኝ ማለት ነው። እጹቤ ሰምታ ያንን ነገር ማለት እኔ ነግሬያት አስረድቻት ተረታኝ፣ አይዞሽ ከጎንሽ ነኝ ብላኝ ማለት እንደዛ የሚያስብል ነገር አይደለም። በእርግጥ በጣም የሚያስጸይፍ ነገር ነው። ግን የሆነ ሰው ደግሞ ነግራችሁት ስሜታችሁን አካፍላችሁት ምናምን ከጎናችሁ ሲሆን ጥሩ ነው። ለዛ ነው እጹቤንም እየጠራኋትኝ። እሷን አሳምኜ እሷ ቤት ከነገረችልኝ ማለት እንዴት ነው እስከ ዛሬ ድረስ በድብቅ ማድረግ በጣም ነው የሰለቸኝ። እንደዚህ ተደብቄ የሆነ ቦታ እየተደበቅኩ የሆነ ነገር እያደረኩ የሆነ ቦታ እየሄድኩኝ ነው ማደርገው ያንን ነገርና በጣም ነው የሚከብደው። So እሷ ለቤት ነግራልኝ ቤት ከተስማሙልኝ ለኔ ጥሩ ነው፣ ለመልቀቅም ያንን ነገር ለመተውም አሪፍ ይሆንልኛል ብዬ ስላሰብኩኝ ዛሬ ወደ እናንተ መጥቻለሁ። ቤተሰቦቼ እንዳትቀየሙኝ፣ ምክንያቱም እኔ ፈልጌ ያደረኩት ነገር አይደለም። ያው የሆነ ነገር ውስጥ ስትገቡ ፈልጋችሁ አይደለም። አንዳንዴ ፈልጋችሁ የምታደርጉትም ነገር አለ። ከዛ ደግሞ ሳታስቡት የሆነ ጊዜ ጀምራችሁት ከዛ በቃ ሙሉ ለሙሉ የምትሄዱበት ነገር አለና በጣም በተቸገርኩኝ በጣም በተከፋውኝ ሰዓት ከጎኔ ሰው ባልነበረ ሰዓት ነው ይሄንን ነገር የጀመርኩት። ግን መውጣት አልቻልኩኝ። ማለት እንደቀላል ነበር እንትን ያልኩትና መውጣት አልቻልኩም። አላቅም፣ ብዙም መናገር አልፈልግም፣ ምክንያቱም በጣም ፈርቻለሁኝ። እናንተ ጋር ቆሜ ራሱ ማስበው ያንን ነገር ነው። እዚህ ጋር ቆሜ ማስበው ያንን ነገር ነውና በጣም ነው የፈራሁት። አላቅም፣ የምር በጣም ፈርቻለሁኝ። የሚያምኑኝም አልመሰለኝም። ማለት እንዴት ነው ከሆነ ሰው የማትጠብቁት ነገር አለ የሆነ ምንም አያደርገውም ብላችሁ የምትወስኑት ነገር። አሁን ለእህቴ ለእሱ ቤት እንደ ጠበቃ የምቆምላት ነገር አለኝ። የሆነ ነገር አድርጋለች ሲባል እሷ በፍጹም አታደርግም ብዬ ልምልላት ሁላ እችላለሁኝ። እና ቤተሰቦቼ ይሄንን ነገር ሲሰሙ አያምኑኝም። እሱም ነገር ትንሽ ያስከፋል። ማለት እንዴት ብዬ ነው ማሳመናቸው? ትንሽ ይከብዳል ነገሩ እና እናንተም ሰምታችሁ ከጎኔ እንደምትሆኑ እርግጠኛ ነኝ። ማለት ያንን ነገር እንድታግዙኝ እፈልጋለሁኝ። ጥሩ አይደለም፣ ያንን አውቃለሁ። ብዙ ሰዎች በዚህ ምክንያት ተጎድተዋል። ብዙ ሰዎች ራሳቸውን አጥተዋል፣ ቤተሰቦቻቸውን አጥተዋል። ማለት ይሄ ማንነታችሁን በጣም የሚያዋርድ ነገር ነውና ነገር ምናምን ሲሆን ትንሽ ይከብዳል። ምንም ማድረግ አልችልም እና ግዴታ መናገር ስላለብኝ ነው። አላቅም ማን ቀድሞ እንደሚመጣ አላቅም። ሁለታቸውንም ደውዬላቸዋለሁ። አብረው ይመጣሉ ብዬ አላስብም። እንጠብቃት። በጣም ስለጨነቀኝ። ኪያ መጥቷል። እንዴት ነህ?
ሄንስ አማን
ሰላም አለሁ።
አለን አለን።
አለ ቆየ።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤት
ይዘህ ሰላም በላቸው። አይ
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ መልካም፣ ሁሉ ሰላም። Family ዎቻችን ቤተሰቦቻችን
አዎ፣ ማለት ቆየ ቆየ፣ በጣም እየጠበቅኩ ነበር። በጣም ለጥብቅ ጉዳይ ፈልጌሃለሁ ብዬ እንደዚህ ከቆየክ ከብዳል።
ምንም አልቆየሁም እባክህ።
የምር በጣም ቆየሁ ከደወልኩለት። ያው ከቤተሰቦች ጋር ብዙ እያወራሁ በጣም አርፋጅ ነው።
ሁሌ ቆይትኛለሽ።
አላውቅም እኔ ለምን እንደምታረፍድ። ለነገሩ ህዝቤን ቀድሟታል። እኩል እኔ አላረፍድም።
ከአንቺ በላይ አርፋጅ አለ ግን?
እኩል ነው የደወልኩላቸው፣ ግን እሱ ቀድሟል። እና ኪ ማለት ዛሬ
ስሞታለች ነው
ለትልቅ ጉዳይ ነው የፈለግኩ።
እሺ።
ፍጹምን እንጠብቃት ማለት ከእሷ ጋር ነው መናገር የምፈልገው ሁሉንም ነገር። እሷ አልኖረ አንድ ላይ ነው ልነግራችሁ የምፈልገው።
እሱ ቤትሽ ከኛ እኮ ጸበኛ ነች።
አይ ማለት አሁን እንዴት ነው እንደዚህ አይነት ነገር የምናወራበት time አይደለም አሁን ስለ ሁሉም ነገር ወደ ኋላ ትታችሁት ከዛ ሁለታችሁንም እንድታግዙ የምፈልገው ነገር ስላለ ነው።
እሺ። Okay፣ እሺ። እስኪ ሲበሩ ያምራል። እና ፈለግሽ?
አልነግርህም ማለት አሁን አልነግርህም ብቻ ነው። እሱ ይሄን ትምጣና አንድ ላይ ነው የምነግራችሁ።
እሺ።
አላውቅም፣ በጣም ስለቸኮልኩኝ ይሁን
እኮ ምንድን ነው? አይ አሁን
ቀረች እሷም።
የጋብቻ ጥያቄ ነው ምንድን ነው? ከቤተሰብ ጋር
አይደለም፣ ከቤተሰብ ስለ መጣች ነው።
መጣች ነው የምትሻው።
ነሽ?
ምንድን ነው እንደረሳው እጅሽ ይሰጥሽ እንጂ
ከማላችሁ
አይ በጣም ተናድጃለሁ። ማለት ከሁለት ሴቶች መሀል ስለሆንክ ነው።
እሺ መጀመሪያ ቤተሰቦችሽን ሰላም ልበል።
ሰላም በይልኝ ቤተሰቦች።
ሰላም እንዴት ናችሁ? ውድና የተከበራችሁ የነፂ ቲዩብ ቤተሰቦች፣ ጠፍቻለሁ፣ ግን የሚፈልገኝ አልነበረም።
አይ ፈልገውሻል፣ እያናገሩኝ ነበር።
እሺ እንደዛም ከሆነ እሺ፣ በዓል አልፏል፣ እንኳን አደረሳችሁ አላልኩም። በዚህ አጋጣሚ እንኳን አደረሳችሁ። ናፍቃችሁኝ ነበር። በእርግጥ ግን እንዴት ናችሁ? አለው እኔ እግዚአብሔር ይመስገን። ምንድን ነው?
አዎ ማለት ቆየሽ፣ በጣም ቆያችሁ፣ በጣም እንደፈጥኝ ማለት በጣም ነው ያስጠበቃችሁ። የሆነ የምሄድበት ቦታ ነበር፣ ሰዓትም አለፈብኝ።
ኪዬ የሆነ ነገር እየሸተተኝ ነው። ይቅርታ ግን ምንድን ነው? ምንም አይሸትም።
እንጃ የማራስ
ምን ሸተተሽ? ማለት በቃ
ምንድን ነው አስሬም ታዛጊ?
እሱ እቤት እንድትናገርልኝ የፈለኩት ነገር አለ። ክያም ማለት ይሄን ነገር ስነግርህ በቃ ከጎኔ እንድትሆን ከዛ ከዚህ ነገር እንድወጣ እንድታግዘኝ እንጂ ሁላችሁም እንድትቆጡ ምናምን አይደለም።
ከጎን ምንድን ነው አንቺ
ስለ ትታችሁኝ እንድትሄዱ ምናምን
ያወራችሁት ነገር አለ? እኔ ከመምጣት
ምን አወራችሁ?
ምንድን ነው?
የቡና ሱስ አለብሽ?
ኧረ ቡናማ አልጠጣም። ማለት ቆያችሁ ትንሽ የሆነ ቦታ ሄድ ነበርና በእናንተ ምክንያት ነው ያረፈድኩት። ለዛ ነው ካሌ ነበር በቃ። እሺ፣ ግን ከጎኔ እንደምትሆኑ ቃል ግቡልኝ። ስለ የሚያስጠይፍ ነገር ነው። ከዛ በፊት ማለት ከመምጣታችሁ በፊት ላይ ሰው እየተናገርኩ ነበር። በጣም የሚያስጠላ ነገር ነው።
ነዚህ ግራ እያጋባሽን እኮ ነው። ምንድን ነው?
አይ ጣጣ ምናምን ሳይሆን ለብዙ ሰዓት ለብዙ ጊዜ አፍኜ ያስቀመጥኩት ነገር ነው። ይሄ ደብቄ ማንም ሰው አያውቅም። ግን እኔ ከዚህ በኋላ ማለት ተደብቄ ያንን ነገር ማድረግ በጣም ነው የሰለቸኝ። በጣም ማለት ነው። ማንም አያውቅም እና ማንም ሰው ከጎኔ የለም። በጣም ነው የደከመኝ የምር። ስለዛ ትንሽ ቢያንስ እናንተ ተረድታችሁ ነግራችሁ ከዛ ከጎኔ መሆን ከቻላችሁ ብዬ አስቤ ነው። ማለት ቀልድ አይደለም የማወራው
ነገር እኮ ነው
እኮ። ታዲያ ምንም ዝባዝንኬ አያስፈልገውም። ቀጥታ የምትናገሪ ከሆነ
አይ በጣም ፈራው ታውቃለህ።
ወይ አንቺ አትናገሪም ወይስ ምንድን ነገር
ፈርቼ ነው።
ልታቃጥይኝ ነው? ላይተር ይዘሽ የምትዞሪው
እኔ እኮ ከአንቺ አትታረኝ
ላይተር ያንተ ነው ይሄ
እሱ ጋር ነው እንዴ? ሰልፊን በማርያም
ምንድን ነው ዛሬ መሀል በጣም የማትወዱት
አሳልፊኝ በልሽ እና ማለት ስነግራችሁ ምንም እንድትሉኝ አልፈልግም። በተለይ ኪያ ማለት ስሜታዊ እንድትሆን አልፈልግም።
ምንድን ነው ኢየሱስ ቻማታል። ስነ ስርዓትሽን ያዥ እባክሽ። አቦ ይሄ ለዛ ጅል
ያምሻል እንዴ?
ምን ይሆንሽ ነው አንቺ? እስኪ ምን ይሆንሽ?
ስነ ስርዓት፣ ስነ ስርዓት ነፂ፣ እመቤቴን ስነ ስርዓት።
ቆይ ልነግራችሁ እኮ ነው፣ ግን በጣም አረፈዳችሁብኝ።
የሚያዛጋሽ ለዚህ ነው የሚያዛጋሽ
እየቀለድሽ ከሆነ እንደዚህ አይነት ቀልድ አያምርብሽም። እሺ እስኪ ስርዓት
የሚያዛጋሽ ለዚህ ነው ወይ? ለዚህ ነው
ሾፕ እያደረኩ ነው።
ስርዓት አድርጊ በእናትሽ ወደዛ።
ማርያም ስርዓት ያዥ። ቆይ ኪያ በማርያም
አንቺ ለኪ አንቺ ጋር አንቺ እንዴ
እንዴ ያማችኋል እንዴ?
ተረጋግተሽ ማሰብ ከቻልሽ ቀልድ ከሆነ ስነ ስርዓት ያዢ።
ቆይ በእናትህ ቆይ
ነፃነት እመቤቴን ቀልድ
አይ ይመለከታል። ቆይ አንዴ ጌታን ቆይ ትንሽ ታገሱኝ። ማለት ሰውነትሽ shock እያደረገ ነው በጣም ሰዓት ስላለፈብኝ ማለት ነው።
እሺ አጭሹ ነው አውሪኝ።
እየቀለድሽ ነው። ምን አይነት ወሬ ነው የምታወሪው?
አንዴ እስኪ ቆይ ቆይ ቆይ
ትለኩስ እያልከኝ ነው። ምን ማለት ነው?
ለኩሹ እስኪ ቆይ ለኩሹ
እሺ
እኔ ማየት አልችልም። ምን ማለት ነው ትለኩሰው ማለት?
ይኸው እረጋጋለሁ። ከዛ ያሰብኩትን ነገር ለመናገር ትንሽ ትንሽ እንትን ስለ እረጋጋለሁ።
Okay አጭሰሽ ነው የምትይው?
ስነ ስርዓትሽን ያዢ። አንቺ ያምሻል፣ ሌላ ነገር ውስጥ እንድገባ እንዳታደርጊ። ስነ ስርዓት ያዢ። ጠርተሽኝ ልነግርሽ ምናምን።
አንቺ ቆይ አንቺ ለኩስልሽ፣ አንቺ ለኩስልሽ፣ አንቺ ለኩስልሽ፣ አንቺ ለኩስልሽ፣
አይደለም
አንቺ ለኩስልሽ።
እሺ አንዴ ምንም አላረግም።
እሺ ለኩስልሽ። አይ ችግር የለውም።
አንዴ ብቻ፣ አንዴ ብቻ ማለት ለኩሽ። ከዛ በኋላ አወራቸዋለሁ።
እኮ ለኩሽ ልስጥሽ፣ አንቺ ለኩሽ ልስጥሽ፣ የምሬ ለኩሽ አንቺ።
እኔ አልሰጥህም ኪያ፣ በእናትህ አንዴ ስጠኝ፣ በእናትህ
ለኩሽ ልስጥሽ፣ ይኸው ልስጥሽ፣ ለኩሽ። አትድከሚ አንቺ
በቃ እሺ። ለምን አትረዱኝ?
አትድከሚ። ቆይ ለኩሽ ልስጥሽ።
ለምን አትረዱኝም? እኔ ተረጋግቼ እንዳወራ ስጡኝ፣ በእናትህ ስጠኝ እኮ ስጠኝ፣ እኔ ራሴ ለኩሳለሁ፣ እችላለሁ።
እኮ ለኩሽ ልስጥሽ። አንቺ
ብዙ ጊዜ እኮ የለመድኩት ነገር ነው።
አትድከሚ፣ አትድከሚ።
ብዙ ጊዜ እኮ ብዙ ጊዜ ለምጄዋለሁ።
እኔ ያለው አይደል እዚህ ጋር
እሺ እንደዝና እንደ ጀብድ እያወራሽ ነው።
እኮ ብዙ ጊዜ ያደረኩት ነገር ነው።
ለምደሽዋል። በጣም ደስ የሚል ነገር ነው።
እያበደብኝ ነው፣ እጄ shock እያደረገ ነው ምናምን። ስጠኝ በእናትህ አንዴ ላጭስና።
አንቺ አደገኛ ሱሰኛ ነሽ።
በእናትህ ስጠኝ እኮ ስጠኝ በእናትህ።
ሌላ የምትጠቀሚው ነገር አለ?
እንዲሰበር ምናምን አልፈልግም።
ሌላ የምትጠቀሚው ነገር አለ? እንትን ትጠቀሚያለሽ? ገንዘብ ትጠቀሚያለሽ? ሌላ የምትጠቀሚው ነገር አለ?
እነግርሃለሁ ኪያ፣ ሁሉንም ነገር እነግርሃለሁ።
አንቺ አንዴ
እሺ ትሰጠኛለህ? ትሰጠኛለህ?
አዎ ለኩሽ ትችላለሽ። የምሬን ነው።
አንዴ ላጭስና
ለኩሽ ልስጥሽ፣ ለኩሽ ልስጥሽ፣ የምሬን ነው። ለኩሽ ልስጥሽ፣ አንዴ ለኩሽ ልስጥሽ። አንቺ
እኔ እዚህ ጋር ብዙም መቆየት አልቻልኩም። ማርያምን እኔ ትቻለሁ። አንቺ ምንድን ነው እያደረግሽ ያለሽው?
ለኩሽ ልስጥሽ። አንቺ
በእናታችሁ ልታሳብዱኝ ነው።
ምንድን ነው?
እስኪ በእናታችሁ ተውኝ በቃ።
እቺ ልጅ አማታል እንደ ዛሬ።
ለኩስልሽ ነው። አንቺ ነው ያፍሻል ግን ነው ለኩስልሽ።
ኪያ ምን ሆነሃል?
ለኩሽ ግን
ሰበርከው እኮ።
ለኩሽ
ኪያ ሰበርከው በእናትህ።
እኮ ለኩሽ
ልታለቅሽ ማምሻል።
እናንተ ስርዓት የላችሁም እንዴ? እሺ በምን ልላክ?
ይህ ቤት ከሰል የላችሁም?
ለምን ይሄንን አደረክ ኪያ?
ቤት ከሰል
በእናትህ ለምን እንደዚህ ታደርጋለህ?
በሶ የላችሁም? ቤት በሶ ለኩሽ ግን
እሺ እንድነግራችሁ
አንድ ነገር ልንገርሽ፣ ልጅ ሴት ሆና
ምን ሂጂ ወደዛ እባክሽ።
እኔ እኮ ከጎኔ እንድትሆን
መቼም ከጎንሽ ሊሆን አልችልም። እንኳን ማንም ከጎንሽ ሊሆን አይችልም።
እኮ እሺ፣ እንዳብድ ነው ፍላጎታችሁ?
ሂጂ በቃ።
እንዳብድ ነው። እኔ እኮ እነግራችኋለሁ ሁሉንም ነገር።
ሂጂ።
የፈለኳችሁ ለምንድን ነው? እሱ ማወቅ አትፈልግም?
ሂጂ በቃ አልፈልግም። ሂጂ። ከዚህ በኋላ አንድ ነገር ልንገርሽ፣ ከዚህ በኋላ ትገኛለሽ።
ማለት ለምን
እሺ የሰማሽ ነው። ከዚህ በኋላ ኪያ ብለሽ እንዳትመጪ አጠገቤ።
እሺ፣ የሆነ ነገር ከያዝክ ስጠኝ።
ጸበል ግቢ፣ ጸበል አስገቢያት። እህትሽ አይደለ? ጸበል አስገቢያት።
የሆነ ክብሪት ምናምን ከያዝክ ስጠኝ ኪያ፣ እናትህ።
ጭራሽ እኔ ክብሪት ሊያዝ
በቃ እሺ፣ ልንገራችሁና ልሂድ።
እንትን በይልሽ፣ እዛ ጋር ድንጋይ አለ።
አንቺ እያበድሽ ነው እንዴ?
አሳበዳችሁኝ። እሺ፣ አንዴ ላጭስ ነው ሰበረው።
ስም ያ ድንጋይ ተሸው።
አንዴ ላጭስ ነው ሰበረው። ያማታል።
በድንጋይ እንደዚህ አፏጭ አለኩሽ እንጂ ነው።
ይሄ እንዴት ነው የሚለኮሰው? አንዴ እኮ ባጭስ እነግራችኋለሁ።
ቤት ግቢና በሱ ብለኩሽ ቤት እሱ ቤላችሁ ወይ ክብሪት አምጪ።
ኪያ ማርያም እየቀለድክ ነው እንዴ አንተ?
ቤት ግቢ አለኩሽ እና እሺ፣ ወይ ደግሞ ከዚህ ጋር ሂጂ።
እሺ ልንገራችሁ።
ሌላ ችግር መፍጠር ትፈልጊያለሽ? ምንም ልንገራችሁ እንዳትዪ፣ ምንም ነገር መስማት አልፈልግም እኔ። በቃ ምንም ነገር እንድትነግሪኝ አልፈልግም።
በቃ ወይ ክብሪት
አሁን ቀጥታ ወደ ቤት ትሄጃለሽ ወይንስ?
ለምንድን ነው የምሄደው? የምሄድበት ቦታ ነበረኝ። እናንተ ሲጠራችሁ ሲጀመር የምሄድበት ቦታ ነበረ።
ስንት ጊዜ ሆነሽ? ስንት ጊዜ ሆነሽ?
ስለዛ ሰዓት አለፈብኝ። እናንተ ደግሞ ምንም ልትረዱኝ አልቻላችሁም። ጭራሽ ሰበርከው አንተ።
ስንት ጊዜ ሆነሽ?
በጣም ማለት የማይሆን ነገር ነው ያረከው።
ቆየ ከጀመርሽ በጣም ድብቅነትሽ አሁን ነው እየተገለጠልኝ ያለ። ጭራሽ ታጨሻለሽ፣ እኔ አላውቅም።
እንዴት አታውቂም? ማለት ያስታውቃል። ከንፈሬ ጥቁር ነው ምናምን እኮ ያስታውቃል። ሁሉም ነገር ነው ይሄ። ለእናንተም ለቤተሰቦችም አልተናገርኩም። መጀመሪያም በቃ እህቴ አይደለሽ ከጎኔ እንድትሆኝ እፈልጋለሁ። ኪያም ከጎኔ እንድትሆን እፈልጋለሁ።
ሁላ አታውሪ በቃ ምንም ነገር መስማት አልፈልግም።
ለምንድን ነው
አልፈልግም? እንዴ ስላንቺ ያለፈ ታሪክ ልስማ?
ምን ያለፈ ታሪክ እኮ አይደለም ይሄ፣ አሁን ማድረገው ነገር ነው። ገባሽ? ስለዛ
እንዴ ልታስረጅኝ እንዳትሞክሪ ቢያንስ ለማስተካከል
እንዴ።
ለምን እንዴ ፈልጌ እኮ ያደረኩት ነገር አይደለም። ፈልጌ ያመጣሁት ነገር አይደለም።
ጸበል ሜካለ ጸበል ሂጂ
እኮ እሺ፣ ከጎኔ አትቆሙ
ወይም ደግሞ እንደዚህ የሚያንቀጠቅጥሽ ነገር ከሆነ ደግሞ ይኸውልሽ ማገሚያ ግቢ።
እሺ አይ በቃ እሱን ተውና ከጎኔ አትሆንም ወይ? አሁን እንድተውም ከፈለጋችሁ እኮ ማስተው ትችላላችሁ።
በየጊዜው አዳዲስ ሰው ነው።
አትጣዩ፣ በእናትሽ አትጣዩ፣ ማንሳቴ ስለማይቀር ማለት ነው።
አንቺ እንስትሽ ምክንያቱም ስሚኛለሽ፣ እኔ አንድ ሱስን የጀመረ ሰው
እኮ ከጎኔ ከሆናችሁ እኮ መተው እችላለሁ። ኪያ
እሱ ላይ ነገር አድርጊያት።
ኪያ ቆይ አትሂድ በእናትህ ኪያ። ማርያም prank ነው። እኔ ምንም እንዳ ክርስቶስን
Prank ነው።
ማምላክን prank ነው። ሲጀመር እንዴት አመንሽኝ አንቺ?
ዝም በይ።
ቆይ አይ እግዚአብሔርን እኔ ስታምኑኝ ምናምን በጣም ነው የደበረኝ።
ዝም በይ በእግዚአብሔር። አንቺ እየነገርኩሽ እኮ ቀልድ ከሆነ ስነ ስርዓትሽን ያዥ እያልኩሽ ነው። እግዚአብሔር
ማርያምን prank ነው። እኔ ሲጀመር እንዴት እንደዚህ ያደርጋል?
Okay
እኮ ይቅርታ በጣም ክርስቶስን prank ነው እንዴ ቤተሰቦቼ prank ነው። ማርያም ለእነሱም አልተናገርኩኝም። እኔ እንደዚህ እንዴት አደርጋለሁ? እንዴት አመናችሁኝ?
በቃ እኔ እኮ እሺ አልኩሽ እኮ።
እኮ እሺ prank ነው ማርያም እኮ ታዲያ ተረጋጋና ማለት ክርስቶስን prank ነው ማርያም prank ነው።
እሺ prank ነው በቃ እሺ አልኩሽ አይደል
እኮ prank ከሆነ ለምን ትሄዳላችሁ?
እኮ prank ነው በቃ እሺ።
ማለት እኔ እግዚአብሔርን prank ነው ያደረኳቸው። እኔ ምንም የማውቀው ነገር የለም። ሲቀጥል ማለት ሰውን ያስተምራል ብዬ በማሰብ ነው የሆነ ጭንቀት ላይ ስትሆኑ ምንም እንደዚህ አይነት ነገር ማድረግ እንደሌለብን ለመናገር እንጂ ጌታን በጣም አስደነግጡኝ ትተውኝ ስለሄዱ ምንም ማድረግ አልችልም። እነሱ ልከተል።